ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የፓሩሲያ ሚሽን የወቅታዊ ክስተቶች ተከታታዮቻችን እንደምናላችሁ፣ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ ለማለት እንወዳለን። እንግዲህ ዛሬ የወቅታዊ ክስተቶችን ክፍል 2 ይዘን መጥተናል። ባለፈው ክፍለ ጊዜያችን ይሄ ዓለምን እያነጋገረ ያለው የ microchips ጉዳይ፣ የ666 ጉዳይ ከምን የመጣ ነው የሚለውን ሀሳብ ለመዳሰስ እና መጽሐፍ ቅዱስ ስለዚህ ነገር ምን ይላል የሚለውን ነገር ለማየት ክፍል 1 ጀምረናል። ዛሬ ክፍል 2ን እንቀጥላለን። ይህንን የእግዚአብሔርን ቃል ማስተዋል የምንችለው መረዳት የምንችለው በመንፈስ ቅዱስ እርዳታ አማካኝነት ስለሆነ መንፈስ ቅዱስ እንዲያስተምረን አጠር ያለ ጸሎት እናደርጋለን። እንጸልይ። በሰማያት ያለህ እግዚአብሔር አምላካችን፣ ስለዚህ ስለሰጠህን እውነተኛ ስለሆነው ቃልህ እናመሰግንሃለን። ስለማይሳሳተው እግዚአብሔር አምላክ ድንቅ ስለሆነው ነፍስን ሕይወትን ስለሚጠግነው እግዚአብሔር አባት ሆይ ከስህተት ሁሉ ስለሚያወጣው ስለዚህ ቃልህ ክብር ምስጋና ላንተ ይሁን። ዛሬም እኔና ወገኖች ይህንን ቃል ስንካፈል ሳለህ ከኛ ጋር እንድትሆን ወደ እውነት ሁሉ እንድትመራን በዚህ በመጨረሻ ጊዜ እውነትን አውቀን በእውነት ላይ በአለቱ ላይ ጸንተን መቆም የምንችልበትን ጸጋ እንድታበዛልን እንጠይቃለን። ስለሰማን ተመስገን። በኢየሱስ ስም አሜን። እንግዲህ ራእይ ምዕራፍ 13 ነው ባለፈው ጊዜ የጀመርነው። ይህንን ፕሮግራም ስንቀጥል ዛሬ ክፍል 2ን ይዘን መጥተናል። ራእይ ምዕራፍ 13 ወደ ኋላ ሂዶ ትንሽ ሀሳቦችን ለመጨበጥ አንድ አውሬ ከባህር ሲወጣ አየሁ ብሎ ነው የሚጀምረው እና ይሄ አውሬ የስድብ ስም ነበረው። ያየሁት አውሬ ነብር ይመስል ነበር እያለ ይናገራል እና ይሄ ምን ማለት ነው የሚለውን ነገር ባለፈው ጊዜ አይተናል እና በዚህ በዩቲዩብ ቻናላችን ሂዳችሁ ስለዚህ የመጀመሪያው ክፍለ ጊዜ ሄዳችሁ መከታተል ትችላላችሁ። እና አውሬ ምንድነው? ዳንኤል ምዕራፍ 7 ላይ ሂደን አይተናል። መንግስት ማለት ነው። ከውሃ መካከል ወጣ የሚለው ውሃ በመጽሐፍ ቅዱስ ምንድነው? ህዝብ ማለት ነው እና ራእይ ምዕራፍ 17 ላይ ይናገራል ይሄን። ስለዚህ ከህዝብ መካከል የወጣ መንግስት ይላል እና ይሄ አውሬ የስድብ ስምም ነበረው የሚል ሐሳብ ነበረው እና ስድብ በመጽሐፍ ቅዱስ ምንድነው የሚለውን ዮሐንስ ምዕራፍ 10 ሂደን አይተናል። ስድብ ሰው ሆኖ እግዚአብሔር ነኝ የሚል እንደ እግዚአብሔር act የሚያደርግ ሲሆን ያ ለእግዚአብሔር ስድብ ነው። ፍጡር ፈጣሪ ለመሆን ሲጥር ማለት ነው። ስለዚህ ይህንን ሐሳቦች ይዘን እና በዚህ በመጨረሻ ዘመን የሚነሳ መንግስት፣ ህዝብ መካከል የሚወጣ መንግስት አለና ይሄ መንግስት ደግሞ እግዚአብሔር ነኝ የሚል የእግዚአብሔርን ስራ መስራት የሚፈልግ መንግስት ነው ያለው እና ባለፈው ክፍለ ጊዜ ያቆምነው ቁጥር 4 ላይ ነው። ምድር ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶ ሰገዱለት ይላል። ለአውሬው ስልጣን ሰጥቶታልና ለአውሬው አውሬውን ማን ይመስለዋል? እርሱን ሊዋጋ ማን ይችላል? እያሉ ሰገዱለት የሚለውን ሐሳብ አንስተን ነው የዘግና ዘንዶውን ሂደን አይተናል። ራእይ ምዕራፍ 12 ላይ ዲያብሎስ ሰይጣን እንደሆነና ሰይጣን ለዚህ መንግስት ከህዝብ መካከል ብቅ ላለው መንግስት ስልጣን እንደሰጠውና ያንን መንግስት ያንን ተቋም በመከተል ሰው ለዘንዶ ስግደት እያቀረበ እንደሆነ ለሰይጣን ስግደት እያቀረበ እንደሆነ እዚህ መጽሐፍ ቅዱሳችን ይናገራልና ምድር ሁሉ ነው የሚለው። እንግዲህ ምድር ሁሉ ማለት በጣም ብዙ ህዝብ ማለት ነው። አብዛኛው አብላጫው ህዝብ እንደማለት ነውና አውሬውን ማን ይመስለዋል ብለው ይናገራል። አውሬውን ማለት እንግዲህ አውሬው ምንድነው ብላል? መንግስት። ይሄን የመሰለ መንግስት አለ ወይ ነው። ማን ሊስተካከለው ይችላል ይሄንን መንግስት የሚል ጥያቄ ነው እነዚህ የሚከተሉ ሰዎች እየጠየቁ ያሉት። እሱ ብቻ ሳይሆን እርሱን ሊዋጋ ማን ይችላል፣ ማን ይመስለዋል፣ ሊዋጋ ማን ይችላል የሚል ሐሳብ አለና እንግዲህ ውጊያ ማድረግ የሚችል መንግስት ነው ማለት ነው። ይሄንን በሚቀጥለው በሶስተኛው ክፍለ ጊዜያችን እናያለን። ዛሬ እንድናየው የፈለኩት እርሱን ሊዋጋ ማን ይችላል እያሉ ሰገዱለት የሚለውን ቃል ነው። እንግዲህ ተመልከቱ፣ ውጊያ ከስግደት ጋር ምን ያገናኘዋል? እንግዲህ ህዝብ ሁሉ ምድር ሁሉ እየተከተለው ማን ይመስለዋል እያሉ ግን ሰገዱለት። ማን ሊዋጋው ይችላል? ጦርነት ማን ሊያደርግ ይችላል? ከዚህ መንግስት ጋር ከዚህ አውሬ ጋር ሰው ሆኖ እኔ እግዚአብሔር ነኝ ከሚለው ጋር ማን ውጊያ ሊያደርግ ይችላል እያሉ ግን ስግደት ያቀርባሉ። ጦርነትና ስግደት ሁለት የተለያዩ ነገሮች ናቸው። ይሄኛው ጦርነት የሚያሳየው ፖለቲካዊ ነገር የያዘ እንደሆነ፣ ስግደት ደግሞ መንፈሳዊ ነገር የያዘ እንደሆነ እናያለንና ትልቁ የዚህ መንግስት ዓላማው ምንድነው? ስለ ስግደት ነው። አምልኮ ላይ ያተኮረ ነው።
በዚህም ወጣ በዛም ወረደ አምልኮ ላይ ያተኮረ ነው። ስለዚህ ይሄን ደግሞ አምልኮውን ደግሞ የሚጠይቀው ምድር ሁሉ ይላል ቁጥር 3 ላይ ምድር ሁሉ አውሬውን እየተከተለ ያንን መንግስት እየተከተለ ተደነቀና ስግደት ሰጠው ይላል። ስለዚህ ይሄ መንግስት ሰው ሆኖ እኔ እግዚአብሔር ነኝ የሚል የእግዚአብሔርን ወክያለሁ እንደ እግዚአብሔር ነኝ ብሎ የሚያስበውን መንግስት ምድር ሁሉ ማለት ምን ማለት ነው? ስግደቱ፣ አምልኮው አጠቃላይ የሰውን ዘር በምድር ላይ ያለውን የሰውን ዘር የሚፈልግ መንግስት እንደሆነ መጽሐፍ ቅዱሳችን ያስቀምጥልና አምልኮ ስንል ምን ማለታችን ነው? አሁን ይሄንን የሚፈልገው አምልኮ ምንድን ነው የሚለው አምልኮ አንድን ነገር ማፍቀር እንደማለት ነው። አንድን ነገር ማፍቀር የሚል ሐሳብ አለው። ከዛ ባሻገር ለአንድ ነገር ትኩረት መስጠት ማለት ነው። እንግዲህ ይሄ መንግስት እሱ እንድናፈቅር ይፈልጋል ማለት ነው። ለሱ ትኩረት እንድንሰጥ ይፈልጋል ማለት ነው። እሱን እንድንከተል ይፈልጋል። ክርስቶስ ኢየሱስ ማንም እኔን ሊከተል መስቀሉን ይካድ ይከተል፣ መስቀሉን ተሸክሞ ይከተለኝ ይላል። እግዚአብሔርን እንድንከተል ተጠርተን እያለ ነገር ግን ምድር ላይ መንግስት አለ። በእግዚአብሔር ፈንታ እሱ እንድንከተል የሚፈልግ የአገዛዝ ስርዓት አለ ማለት ነው። እና እንደውም ይሄ የአምልኮ የሚለው ቃል ምን ይላል መሰላችሁ? በመጽሐፍ ቅዱስ በዕብራይስጥኛ ሄዳችሁ ስታይ ምን አይነት እሳቤን ይናገራል? መዘረር፣ መነጠፍን የሚልን ሐሳብ ነውና በመጽሐፍ ቅዱስ እነ ኢሳይያስ እነ ዳንኤል እግዚአብሔርን ሲገናኙት ከእግዚአብሔር ክብር የተነሳ እንደተዘረሩ በግንባራቸው በሙሉ ሰውነታቸው መሬት ላይ እንደወደቁ መጽሐፍ ቅዱሳችን ያስቀምጣል። ይሄንን አይነት አምልኮ ነው ይሄን መንግስት እየጠየቀ ያለው። ይሄ አገዛዝ ስርዓት ይሄንን አይነት አምልኮ ነው እየጠየቀ ያለው። ለምንድን ነው እነ ዳንኤል የተዘረሩት? ከክብሩ ከኃይሉ የተነሳ እንደ እግዚአብሔር ያለ ስለሌለ ሁለንተናቸውን ስተው ወደቁ። ይሄ መንግስት ይሄ አውሬ ራእይ ምዕራፍ 13 ላይ የተቀመጠው አውሬም እግዚአብሔር ብቻ የሚያስፈልገውን ስግደት ለራሱ ለማድረግ ምድርን ሁሉ እንደሚጠይቅ መጽሐፍ ቅዱሳችን እዚህ ላይ ያስቀምጥልናል። ባለፈው ጊዜ እንግዲህ አይተነዋል። ለዚህ መንግስት ስልጣን የሰጠው ማን ነው ብሏል? ዘንዶ ሰይጣን ነው። ሰይጣን ደግሞ ገና ከድሮ ከጥንት ምድር ሁሉ ሳይመሰረት ፍጥረት ሁሉ ሳይሆን ይህንን የአምልኮውን ነገር እንደሚፈልግ መጽሐፍ ቅዱሳችን ያስቀምጣል። እና ልብ አድርጉ እንግዲህ ሰይጣን እየሰራ ያለበትን መንገድ እና ወደ ኢሳይያስ ምዕራፍ 14 ቁጥር 12 ላይ ሂደን ስናይ የእግዚአብሔር ቃል የሚያስቀምጠው ነገር አለ። ስለዚህ ሰይጣን አምልኮ ስለመፈለጉ ስግደትን ስለመፈለጉ ኢሳይያስ ምዕራፍ 14 ቁጥር 12 አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? እንግዲህ ተመልከቱ። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? ከሰማይ ለምን ተጣልክ ነው እየተባለ ያለው ይልና ከዛ እንዴት እስከ ምድር ድረስ ተቆረጥክ ብሎ ይናገራል። ስለዚህ ይሄ የአጥቢያ ኮከብ የሚለው ኢሳይያስ ምዕራፍ 14 ላይ ያለው ዲያብሎስ ሰይጣን። ስለዚህ ወደ የት ነው የመጣው? ወደ ምድር ነው የመጣው። ለምንድን ነው ወደ ምድር የተጣለው የሚለውን ቁጥር 13 ላይ ስናነብ አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከከዋክብት በላይ ከፍ ከፍ አደርጋለሁ። አያችሁ፣ እንደ እግዚአብሔር መሆን ፈለገ። በልብህ ወደ ሰማይ አርጋለሁ አልክ። ዙፋኑን ከእግዚአብሔር በላይ ማስቀመጥ፣ ተፈጣሪ ሆኖ እያለ ከፈጣሪ በላይ መሆንን የፈለገው ገና ከጥንቱ ነው። አሁን ያንን ለማሳካት ዲያብሎስ ምድር ላይ እየሰራ ነው። ስግደትን የሚፈልገውን ሰማይ ያጣውን ስግደት ምድር ላይ ለማድረግ እየሰራ እንደሆነ መጽሐፍ ቅዱስ እዚህ ላይ ግልጽ አድርጎ ያስቀምጥልናል። ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ መሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመና ከፍታዎች በላይ አድርገ በልዑል እመሰላለሁ አልክ። ከዚህ ልቡ በመታበዩ የተነሳ የእግዚአብሔርን ባህሪውን ሳይሆን የፈለገው ዙፋኑን ስልጣኑን ነው የፈለገው። ከዚህ የተነሳ ሰይጣን ወደ ምድር እንደተጣለ መጽሐፍ ቅዱሳችን ያስቀምጣልና ሌላ ተጨማሪ ጥቅስ ልስጣችሁ። ሕዝቅኤል ምዕራፍ 28 ላይ ሂደን ስናይ ደግሞ ሕዝቅኤል ምዕራፍ 28 ቁጥር 12 ጀምሮ እንደዚህ ይላል። የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሞሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብ የተሞላ ውበትህ የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ ይላል። እንግዲህ ሰማይ ነበረ ማለት ነው።
የከበረ ዕንቁ፣ ሰርዲዮን፣ ቶፓዝ፣ አልማዝ፣ ቢሪሌ፣ መርግድ፣ ኢያስጲድ፣ ሰምፔር፣ በሉር፣ የሚያብረቀርቅ ዕንቁ ወርቅ ልብስህ ነበር ይላል። የከበሮ የእምቢልታ ስራ በአንተ ዘንድ ነበር፣ በተፈጠርክ ቀን ተዘጋጅቶ ነበር። አንተ ልትጋርድ የተቀባ ኪሩብ ነበርክ። በተቀደሰው በእግዚአብሔር ተራራ ላይ አኖርኩ። እሳት ድንጋዮች መካከል ተመላለስክ። ከተፈጠርክ ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ እያለ ስለ ሰይጣን ይናገራል። በደል እስኪገኝበት ድረስ ያ በደል ምንድን ነው? በልዑል መሰለ እንደ ክርስቶስ እንደ እግዚአብሔር እሆናለሁ ብሎ ማሰቡ፣ ልቡ በትዕቢት መወጡ፣ አምልኮን መፈለጉ ያ ነበር ኃጢአት። ወደ ምድር እንዲወድቅ ያደረገው ኃጢአት እሱ ነበር። ስለዚህ አሁን ሰይጣን እዚህ ምድር ነው ያለው፣ ሁላችን እናውቃለን። አሁን ብጠይቃችሁ ሰይጣንን እየተከተላችሁ እያመለካችሁት ነው ብዬ ብጠይቃችሁ ሁላችሁም አይ አይደለም ነው መልሳችሁ። ነገር ግን ምናልባት ነገሮችን ሳናውቅ የእግዚአብሔርን ቃል ሳናውቅ በዛ ውስጥ እያለፍን ሊሆን ይችላል። ለዚህ ነው ይሄ ራእይ ምዕራፍ 13 እግዚአብሔር አጽንኦት ልብ አድርጋችሁ ከሆነ ራእይ ምዕራፍ 13 ላይ ሰገዱለት እያለ እግዚአብሔር ሁለቴ ነው የሚያስቀምጠው ጥቅሱን። እግዚአብሔር አንድን ነገር ሁለቴ ሲደጋግም አጽንኦት ሰጥተን እንድናስበው ይፈልጋል። ስለዚህ ሰይጣን አሁን እኔ ሰይጣን ነኝ ብሎ ቢመጣ ማንም አይከተለው። እኔ ሉሲፌር ነኝ ብሎ ቢመጣ ማንም ሊቀበለው አይችልም። ስለዚህ ራሱን መጽሐፍ ቅዱሳችን ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና ይላል። ስለዚህ የብርሃን መልአክ ራሱን ሸፍኖ ነው የመጣው። አንዱ የመጣበት መንገድ በዚህ በመጨረሻ ዘመን በዚህ መንግስት አማካኝነት አያችሁ፣ ዘንዶው ይላል ስልጣኑና ኃይሉን ግዛቱን ለዚህ አውሬ ለዚህ መንግስት ሰጠው። ከዚህ መንግስት ጀርባ ያለው ዘንዶው ነው፣ ሰይጣን ነው። ደግሞ ይሄንን መንግስት ሰዎች ሲከተሉ፣ ይሄንን ተቋም ሰዎች ሲያራምዱ፣ ለዛ ነገር አምልኮ ሲሰጡ በተዘዋዋሪ ለሰይጣን እያመለኩ። ስለዚህ ሰይጣን ሰማይ ላይ ያጣው ምድር ላይ ለዚህ ነው መጽሐፍ ቅዱስ ራእይ ላይ ሄዳችሁ ስታዩ ምድር ወዮልሽ ዲያብሎስ በታላቅ ቁጣ መጥቷልና ይላል። ስለዚህ ይሄንን ነው ዛሬ ሰይጣን እየፈለገው ያለው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው ይላል። ስለዚህ ተቃዋሚ አለ ማለት ነው። ያ ተቃዋሚ ደግሞ በቀጥታ ከዲያብሎስ ጋር ነው የሚሰራው። ምንድነው እቅዱ? እግዚአብሔር ነኝ ብሎ እያወጀ ባለፈው ጊዜ አንስተናል፣ አሁንም እያነሳን ነው። ሰው ሆኖ እግዚአብሔር ነኝ የሚል በእግዚአብሔር ቤተ መቅደስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው ይላል። ስለዚህ ዲያብሎስ በዚህ ተቋም አማካኝነት ራሱን ሸፍኖ፣ እንግዲህ የሚገርማችሁ ይሄ ተቋም አምልኮን ከፈለገ ስግደትን ከፈለገ መንፈሳዊ እይታ አለው ማለት ነው። ስለዚህ ክርስቲያን ሊሆን ይችላል። ይሄ ተቋም በእግዚአብሔር ስም የመጣ ሊሆን ይችላል። ያንን በማድረግ ሰይጣን ራሱን ሸፍኖ ዛሬ ብዙዎች እንዲያመልኩትና ስግደት እንዲያቀርቡለት ሰይጣን ያለሰለሰ ጥረት እያደረገ ነው። ስለዚህ ወገኖች ዛሬ የምናመልከውን እንምረጥ፣ እንዳንታለል የእግዚአብሔር ቃል የሚለውን እንይ። በዛሬው ክፍለ ጊዜ እንድናተኩርበት የፈለግኩት ይሄንን ነው። ባለማስተዋል ባለማወቅ ምናልባት በሰይጣን ጎራ ውስጥ ተሰልፈን ሊሆን ይችላል። ነገር ግን ይህንን የእግዚአብሔርን ቃል በመረዳትና በማስተዋል ወደ እውነት ልንመጣ ይችላል። በሚቀጥለው ክፍለ ጊዜያችን ስለዚህ ተቋም ፖለቲካዊ እሳቤ ያለበትን ነገር እናያለን። እስከዛው እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩ።